እሺ፣ አመሰግናለሁኝ። እንግዲህ ቀን ላይም መረጃ ለመስጠት እንደሞከርኩት የተወዳጁ አርቲስት ማዲንጎ አፈወርቅ የቀብር ስነስርዓት ዛሬ ተከናውኗል። እንግዲህ መስከረም 17 በድንገተኛ ሁኔታ ህይወቱ እንዳለፈ የሚታወሰው አርቲስቱ የተለያዩ ወዳጅ ዘመዶቹ በተገኙበት የቀብር አሸኛኘት የአስክሬን ሽኝት ከጠዋት ከቤቱ መነሻ ተደርጎ ከዚያ በኋላ በወዳጅነት ፓርክ ደግሞ ሁሉም እንዲሰናበት የጥበቡ ቤተሰብ፣ አድናቂዎቹ እንደዚሁም ደግሞ የመንግስት የስራ ኃላፊዎች ተገኝተው ስንብት አድርገውለታል። ከዚያ በኋላ ከሰዓት ባለው መርሃ ግብር ደግሞ ወደ ቀብር የሚሄድበት ወደ ቅድስት ስላሴ ካቴድራል ማለት ነው ሽኝት ተደርጎ እንግዲህ የቀብር ስነስርዓቱ ተፈጽሟል። የጠቅላይ ሚኒስትሩ በጠቅላላው ሁሉም ማለት በሚቻልበት ሁኔታ የመንግስት የስራ ኃላፊዎች ተገኝተዋል። ነገር ግን የአበባ ጉንጉን የማስቀመጥ ስነስርዓት በየሚኒስቴር መስሪያ ቤቶች በተወካዮች አማካኝነት የአበባ ጉንጉን ተቀምጦለታል። የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን እንደዚሁም የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሙዓዘ ጥበባት ዲያቆን ዳንኤል ክብረትም እንደዚሁ ተገኝቷል። የመገናኛ ብዙኃን ዳይሬክተር መሐመድ ኢድሪስ፣ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የአዲስ አበባ ከተማ ከንቲባ አዳነች አቤቤ እንደዚሁም ደግሞ ምክትል ጠቅላይ ሚኒስትር ደመቀ፣ የውጭ ጉዳይ ሚኒስትር ማለት ነው፣ ደመቀ መኮንንም ተገኝተዋል። የባህልና ስፖርት ሚኒስትሩም በወዳጅነት ፓርክ ተገኝተው የሽኝት ንግግር አድርገዋል። እንግዲህ ሁሉም የተስማማበት ማዲንጎ ከያኒ ነው፣ ማዲንጎ ለሀገሩ ሟች ነው፣ እንግዲህ ከፈጣሪ በታች ለሀገሬ የምሞት ነኝ በማለትም እንግዲህ ሀገር በችግር ወቅት ችግር በደረሰባት ጊዜም በተለያዩ መድረኮች በመገኘት እንግዲህ ሀገር ወዳድነቱን እያሳየ ጀግና ነው። በመድረኩ ላይም እንደተገለጸው ከያኒ ማዲንጎ አያሻውም እንባ፣ በብዙ ቅበሩት ሸኙት በጭብጨባ ተብሎ ነው እንግዲህ መደምደሚያ እየተደረገው። በአጠቃላይ ማዲንጎ ከጥበቡ ስራው ባለፈ በማህበራዊ ጉዳዮች እንዲሁም የተቸገሩትን በመርዳት ቤተሰቡ እንዲሁም እንዲሰባሰብ በማድረግ በኩል ትልቅ ሚና የነበረው ወጣት ድምፃዊ ነው። በድንገተኛ እሱን ማጣት ደግሞ ትልቅ ሀዘን እንደሆነ ተገልጾ ነገር ግን ስራዎቹ ህያው ናቸውና ሁላችንም እያስታወስነው እንኖራለን በሚል እንግዲህ ገለጻ ተደርጓል። በአጠቃላይ ከአሜሪካ፣ ከካናዳ ቤተሰቦቹ፣ አድናቂዎቹ፣ ወዳጅ ዘመዶቹም እንግዲህ በቀብሩ ላይ ተገኝተዋል። የጥበቡ ቤተሰብም ከወጣት እስከ አንጋፋ ድምፃውያን ድረስ በፊልሙም በቲያትሩም የሚሳተፉ ታላላቅ ሰዎች ተገኝተው ማዲንጎን ዛሬ ሸኝተውታል። ከሰዓት በኋላ እንግዲህ ወደ ቅድስት ስላሴ ካቴድራል ቤተክርስቲያን እንግዲህ በእግር የማርች ባንድ ሽኝት አድርጎለታል። የተለያዩ ዜማዎቹም በሙዚቃ መሳሪያዎች ቅንብር እየተሰሙ ነው ሽኝት እየተደረገው። ሞቅ ደመቅ ያለ ዝግጅት ነበረ። ምንም እንኳን ሀዘን ቢሆን ሀዘኑ ግን ማዲንጎ ከሰራቸው ስራዎች አንጻር፣ ለሀገሩ ካበረከተው አስተዋጽኦ አንጻር ሁሌም ሲወሳ የሚኖር ነውና ልናጀግነው፣ እኛም ደግሞ ቤተሰቦቻቸውን ልንደግፋቸው፣ ልናስባቸው ይገባል የሚል መልእክትም ተላልፎበታል። በአጠቃላይ እንግዲህ እንደዚህ አይነት ድንገተኛ ሞቶች በተለይ በጥበቡ ቤተሰብ ውስጥ እየተደጋገመውና እየተደጋገመ ከመሆንም ደግሞ በተለይ የምንወዳቸው የምናደንቃቸውን እያሳጣን ስለሆነ ችግሩ ከእውነት ከጤና ነው ወይስ ደግሞ የሚሄዱበት አካባቢ ችግር አለበት፣ የሚመለከታቸው አካላትም ከዚህ በኋላ ክትትል እንዲያደርጉና ትኩረታቸውን ወደዛ ማድረግ እንደሚገባም የኪነ ጥበቡ ባለሙያዎች መልእክት አስተላልፈዋል። የአዲስ አበባ ከንቲባ መስተዳደር አዳነች አቤቤም በስራዎቹ ብቻ ሳይሆን፣ በሩቅ ወይም ደግሞ ሌሎች በሚናገሩት ብቻ ሳይሆን ማዲንጎ በአካል በነበረን ቀረቤታም እጅግ ለሀገሩ ሀሳቢ፣ እጅግ ለሀገሩ የሚቆረቆር ሰው ነው። በኪነ ጥበቡም ያደረጋቸው አስተዋጽኦዎች የሚረሱ አይደሉም ብለው እንግዲህ ሁሉም ሰው እንደሱ አይነት አርአያነት ያለው ስራ ሊያደርግ እንደሚገባ፣ ለሀገሩ ለወገኑ ሊቆረቆር እንደሚገባም መልእክታቸውን አስተላልፈዋል። በአጠቃላይ መርሃ ግብሩ እንግዲህ ሁሉም ሰው በተገኘበት ወዳጆቹ፣ አድናቂዎቹ እንደዚሁም ደግሞ የጥበቡ ቤተሰቦችና እንደዚሁም የመንግስት የስራ ኃላፊዎች በተገኙበት ሽኝት ተደርጎ የቀብር ስነስርዓቱም በቅዳሴ ታጅቦ ፍትሐት ከተደረገ በኋላ የቀብር ስነስርዓቱ ከ9 ሰዓት ጀምሮ ተፈጽሟል ማለት ነው። በአጠቃላይ የነበረው ሂደት ይሄን ይመስላል። እንግዲህ ከስራዎቹ አንጻር ደግሞ ማንሳት ካለብን እንግዲህ ማዲንጎ በአልበም ደረጃ ሶስት አልበሞችን ለአድናቂዎቹ አድርሷል። በ1987 ስያሜ ያጣሁላት የተሰኘው አልበም፣ እንደዚሁም ደግሞ በ1990 አይደረግም፣ የመጨረሻው አልበሙ ደግሞ ስወድላት የተሰኙት በህዝቡ ዘንድ የሚታወሱ ስራዎቹ ናቸው። ከነዚህ ባለፈ ግን ማህበራዊ ጉዳዮችን የሚመለከቱ HIV ለምሳሌ የመንገድ ደህንነትን በተመለከተ፣ ስለ ሀገር የተለያዩ ነጠላ ዜማዎችንም እንደዚሁ ለጥበቡ ቤተሰብ አድርሶ ያለፈ ነው እና እንግዲህ እንደዚህ መለያየት አለ። ነገር ግን ምድር ላይ እስካለን ድረስ መልካም ስራዎችን መስራት ደግሞ በየትኛውም ዘርፍ ላይ የተሰማሩ ኢትዮጵያውያን ከማዲንጎ የሚማሩት ብዙ ነገር አለና ይሄንን እንግዲህ ልናስቀጥልም ሞት አይቀሬ ነውና በመልካም ስራዎች ሁላችንም በሀገራችንን ልናገለግል እንደሚገባ በአጠቃላይ ሁሉም ሰው የተስማማበት ጉዳይ ሆኖ ነው የተጠናቀቀው።
በግል ምናልባት ያገኘሃቸው የሙያ ባልደረቦቹ ያሉ ነገር ስለ ስብዕናው፣ በተለይ ገዘፍ ያለ ስብዕና እንደነበረው አሁን ከሞተ በኋላ በብዛት እየሰማን ነው። ስራዎቹን በድብቅ ለሀገር ለወገን የሚተርፍ እንደነበሩም በተደጋጋሚ ሰምተናል። ያነጋገርካቸው ምን አሉ?
እውነት ነው። አሁን ታዋቂው ጋዜጠኛ ሰይፉ ፋንታሁን አግኝቸው ነበረ። ማዲንጎ በእርግጥ እንደ ማንኛውም ሰው በድምፃዊነት አብዛኛው ሰው እየወቀው እንጂ በማህበራዊ አገልግሎት የተቸገሩትን በመርዳት፣ ለዚያውም ደግሞ የሚያደርጋቸው የእርዳታ ስራዎች ደግሞ ስሙ እንዳይጠቀስ በማህበራዊ ጉዳይ ወይም ደግሞ በቴሌቪዥን በሬዲዮ የሚሰሙ እርዳታ የሚያሻቸው ወገን የወገን ደራሽ ወገን ነው እና በሚል የአቅሙን እንደሚያደርግ ነበረ እንግዲህ የነገረኝ። ከዚያ ባለፈ ደግሞ በተለያዩ አካባቢዎች ላይ በጎዳና ተዳዳሪነት የሚኖሩ ወጣቶችን በማሰባሰብም ምግብ እንዲያገኙ፣ ልብስ እንዲያገኙ፣ ለራሱም ደግሞ የቻለውን በመርዳት ብዙ ነገሮችን ሲያደርግ የነበረና ይሄ ደግሞ እንዲታወቅበት እንደማይፈልግ እንግዲህ ተነግሮኛል። በአጠቃላይ ግን ከአርቲስትነቱ ባሻገር የሚያደርጋቸው የበጎ አድራጎት ስራዎች ጎላ ብለው የወጡበት እንደነበረም ማስታወስ እንችላለን።
በጣም ጥሩ። በኪነቱም ዘርፍ እንግዲህ በሚያደርጋቸው በጎ ምግባሮችም ስሙ እንዲቀጥል legacy ውን በማስቀጠል መልኩ ሁላችንም ይጠበቅብናል፣ በተለይ ሙያ አጋሮቹ ብለን እናስባለን። ላደረስከን መረጃ የሱፍ ሙዘየን እጅግ አድርገን እናመሰግናለን። ሰናይ ምሽት ይሁንልህ።